Hi hi፣ እንዴት ናችሁ? ሊዲያ ነኝ። ዛሬ አንዲት ሀሳብ ደግሞ ለመጨመር ነው የመጣሁት። ህልሞቻችንን እንፈትሽ ወይንም እንፈትናቸው የሚል ሀሳብ ነው ያለኝ። So ሁላችንም ከመወለዳችን ጀምሮ እስካሁን እስካለንበት የትኛውም የእድሜ ክልል ላይ አሁን በዚህ ሰዓት እንሁን የሆነ የምናልመው ወይም መድረስ የምንፈልግበት፣ በማወቅም ባለማወቅም ማለት ነው፣ መድረስ የምንፈልግባቸው ነገሮች አሉ። አሁን ላይ ቆም ብዬ ግን ሳስበው ወይንም ራሴን በዚህ ነገር ውስጥ ስከት አንዳንድ ህልሞቼ ጋራ እደርሳለሁኝ። አነሰም በዛም ልፋቴ ከፍም አለ ዝቅም አለ የደረስኩባቸው ወይም የያዝኳቸው ነገሮች አሉና ቆም ብዬ ህልሞቼን ሳያቸው ወይንም የለፋሁባቸውን ነገሮች ሳስብ አንዳንዴ እንደዚህ ያስብለኛል። ለዚህ ነው እንዴ እንደዚህ የለፋሁት? ለዚህ ነው እንዴ እንደዛ የደከምኩት ያስብለኛል። አልፎም ተርፎም ደግሞ መድረሴን እንኳን ሳላስተውል እንደ normal ነገር ወይንም እንደ ቀላል ነገር አስቤያቸው አውቃለሁኝ። እና ምሳሌ ላይ እንደዚህ የሚል ቃል አለ። ምሳሌ 30 ከ7 ጀምሮ፣ ሁለት ነገር ከአንተ እሻለሁ፣ ሳልሞትም አትከልክለኝ፣ ከንቱነትንና ሐሰተኛነትን ከኔ አርቃቸው፣ ድህነትንና ባለጠግነትን አትስጠኝ፣ ነገር ግን የሚያስፈልገኝን እንጀራ ስጠኝ፣ እንዳልጠግብ እንዳልክድህም፣ እግዚአብሔርስ ማን ነው እንዳልል፣ ድሃም እንዳልሆን እንዳልሰርቅም፣ በአምላኬን ስም በሐሰት እንዳልምል ይላል። ህልሞችን ስናስብ ሰለሞን በጣም ትልቁ ሰው ይመስለኛል። ምክንያቱም በህይወታችን የምናስባቸውን ነገሮች ሁሉ መጽሐፍ ቅዱስ ላይ ካሉ ሰዎች ከፍተኛውን ቦታ የሚይዝ ነው። ምክንያቱም ብዙ ነገሮች በእጁ የነበሩ፣ ብዙ ነገሮችን ያካበተ፣ ከማካበትም አልፎ ለምሳሌነት የተረፈ ያለፈ ሰው ነው እና ይሄ ሰውዬ ነው finally እንደዚህ ያለው። መክብብ 2 ላይ እንደዚህ ይላል፣ ዓይኖቼንም ከፈለጉት ሁሉ አልከለከልኳቸውም፣ ልቤም በድካሜ ሁሉ ደስ ይለው ነበርና ልቤን ከደስታ ሁሉ አላራቅኩትም፣ ከድካሜም ሁሉ ይህ እድል ፈንታዬ ነው። እጄ የሰራቻትን ስራዬን ሁሉ የደከምኩበትን ድካሜን ሁሉ ተመለከትኩ፣ እነሆ ሁሉ ከንቱ ነፋስንም እንደመከተል ነበር፣ ከፀሐይ በታችም ትርፍ አልነበረም። አንድ ጥያቄ ጠይቃችኋለሁ። እናንተ የምትከተሉት ወይንም የምታልሙት ነገር እውነት ትክክለኛ ነገር ነው ወይ? እውነት በማስተዋል ነው ወይ ያለማችሁት? ምክንያቱም ደርሰንበት ሌላ ነገር ከሚያስፈልገን፣ ሌላ ነገር ከሚያሳልመን ነገር ወይንም ደርሰንበት ከንቱ ከሆነ ፍላጎት፣ ከንቱ ከሆነ ህልም ዛሬ ራሳችንን ጠይቀን እንድናስተውል አስባለሁኝ። ምክንያቱም ህልሞቻችን፣ ራዕዮቻችን፣ የምንለፋባቸው የምንደክምባቸው ነገሮች ሁሉ በዘላለም የእግዚአብሔር እቅድ ውስጥ ካልሆኑ ከንቱ ተብሎ ከመጻፍ ወደኋላ የሚያስብሉ አይደሉም። ስለዚህ ሁላችንም ይሄንን እንድናስብ አበረታታችኋለሁ። ህልሞቻችሁን ፈትሹ፣ ቆም በሉና እውቀት አክሉበት። በእውነት ይሄ የምፈልገው ነገር የእግዚአብሔር ሀሳብ አለበት ወይ? በእውነት ይሄ የምደክምበት ነገር የዘላለም አጀንዳ የሆነውን የእግዚአብሔር ልጅ ኢየሱስን ይገልጥበታል ወይ? ከእግዚአብሔር ጋር አብሬ የምራመድ ነኝ ወይ? ወይስ ደርሳችሁበት ብክነት ወይንም ከንቱ ተብሎ የሚጻፍ ነገር እንዳይሆንባችሁ ላሳስባችሁ እወዳለሁ። አመሰግናለሁ።